ሰላም ልጆች፣ እንዴት ናችሁ? ቀለም ተጀምሯል። ዛሬ ሁለት ተማሪዎች ግራና ቀኝ ላይ ይገኛሉ። እናንተ ደግሞ ቤት ቁጭ ብላችሁ የሚጠየቁ ጥያቄዎችን ትሞክራላችሁ። ሁልጊዜ እንደሚደረገው እጣ እንሰጣቸዋለን። ራሳቸውን ያስተዋውቃሉ። የሚደርሷቸውን ጥያቄዎች ደግሞ ዘና ብለው በገቧቸው መጠን ወደ እናንተ ወደ እኛም ይነግሩናል። ልክ ሆነው ከተገኙ ደግሞ ነጥባቸውን እንሰጣቸዋለን። የዛሬውን ጥያቄና መልስ ውድድር አሁን ጀምረናል። ሁለቱም ራሳቸውን ያስተዋውቃሉ። እስቲ ራስሽን አስታውቂ።
ስሜ ኢየሩሳሌም አለማየሁ ይባላል። የመጣሁት ከ Joint Vision Success Academy ትምህርት ቤት ነው።
እሺ፣ ኢየሩሳሌም ራሷን አስተዋውቃናለች። አጨብጭቡላት። እናጨበጭብላቸው እንኳን ደህና መጣችሁ እያልን ነው።
ስሜ በአምላክ ግርማ ይባላል። የመጣሁት ከሰላም በር አጸደ ህጻናትና የመጀመሪያ ደረጃ ትምህርት ቤት ነው። የስምንተኛ ክፍል ተማሪ ነኝ።
እሺ፣ አጨብጭቡላት። በአምላክና ኢየሩሳሌም እዚህ መድረክ ላይ ይገኛሉ። ሁለቱም እኩል ጥያቄ ደርሳቸዋል። በደረሳቸው ጥያቄ ደግሞ በገባቸው መጠን እየነገሩን አብረን ቆይታ እናደርጋለን። ተማሪዎች የምትናገሩት ነገር ተሰሚ እንዲሆን ሁልጊዜ አሸናፊ መሆን ይኖርባቸዋል። አሸናፊ ለመሆን ደግሞ በዋነኝነት የሚጠቀሰው ትምህርት ነው። ትምህርታችሁ ላይ በርትታችሁ መማር ይኖርባችኋል። እዚህ ጋር የሚገኙ ተማሪዎች አሉ። እነሱ ከመወዳደር ባሻገር ለእናንተ አንዳንድ ጥያቄዎችን እንዴት እንደሚገልጹ፣ እንዴት እንደሚናገሩ ከእነሱ የምትማሯቸው ነገሮች ይኖራሉ ብለን እናስባለን። እጄ ላይ እጣ አለ። የመጀመሪያውን ጥያቄ ለመውሰድ መጥተው እጣ ይወስዳሉ። አንድ ቁጥር የደረሰው የመጀመሪያ ተጠያቂ ይሆናል። መጥተው ይውሰዱ። በጣም ጥሩ። አንድ ቁጥር የደረሰው የመጀመሪያ ተጠያቂ ይሆናል። ከላይ ያሉት ስምንቱ ጥያቄዎች ትምህርታዊ ጥያቄ ናቸው። ስምንቱም አንዳንድ subject ነው ያላቸው። አንድ maths፣ አንድ ኬሚስትሪ፣ አንድ ፊዚክስ እንደዛ ነው ያላቸው። በ30 ሰከንድ ውስጥ ይመለሳሉ። ሁለት ሁለት ነጥብ አላቸው። ከታች የምናየው ጠቅላላ እውቀት አራት ጥያቄ ነው። ሰባተኛና ስምንተኛ ተማሪዎች ይመልሱታል ብለን የምናስበው ነው። ሁሉም ሁለት ሁለት ነጥብ ይኖራቸዋል። በ30 ሰከንድ ውስጥ ይመለሳሉ። ከስር የስልክ ጥያቄ አለ። የስልክ ጥያቄ በስልክ ተደውሎ የሚመለስ ነው። ሁለት ነጥብ ይኖረዋል። በጣም ቀላል ጥያቄ ነው። ከቀረቡ ነጥብ እንሰጣቸዋለን። Spelling bee በመጨረሻ ላይ እናገኘዋለን። የ spelling bee ሶስት ሶስት ጥያቄ አለው። እነዚህ ሶስቱ ጥያቄዎች እያንዳንዳቸው አንዳንድ ነጥብ ነው ያላቸው። Spelling ኡን በትክክል ካሉልን ነጥብ እንሰጣቸዋለን። በዚህ ሁሉ ግን እኩል ከሆኑ መጨረሻ ላይ የምናገኘው የመለያ ጥያቄ ይለይልናል። በአምላክ ከሰላም በር ትምህርት ቤት አንድ ቁጥር ስለደረሰሽ የመጀመሪያ ተጠያቂ ትሆኛለሽ። ጥያቄ ቁጥር ስንት ይሆንልሽ?
3።
ጥያቄ ቁጥር 3ን በአምላክ መርጣልናለች። ጥያቄ ቁጥር 3፣ ኮምፒውተር፣ what should be the area of a large piston press if it's to lift a load of 500 Newton when a force of 20 Newton is applied on a small piston of area 1 centimeter square? የፊዚክስ ጥያቄ ነው። A 2.5 meter square፣ B 25 centimeter square፣ C 1000 centimeter square፣ D 10 centimeter square። ሰዓት ተጠናቋል፣ ግን መስራት ትችላለች።
እሺ።
በቴሌቪዥን መስኮት እያያችሁ ያላችሁ ልክ እንደዚህ አይነት ጥያቄና መልስ ላይ የሚመጡ ጥያቄዎች በእርግጠኝነት በተሰጡት ሰዓቶች ውስጥ ስለሚያልቁ systematic መሆን ብቻ ነው የሚያስፈልገው።
B ነው የሚሆነው።
B ነው የሚሆነው። እስቲ እንዴት እንዳመጣሽው ንገሪኝ።
መጀመሪያ given ኣችን 500 ኒውተን ይላል። Force F1 እና F2 ሰጥቶናል። 500 ኒውተን እና 20 ኒውተን። ምንጊዜም ኒውተን የ force SI unit ስለሆነ በኒውተን የተሰጠን force እንደሆነ መደምደም እንችላለን። ከዛን is applied on the small piston of area 1 centimeter square፣ በ centimeter square ደግሞ የተሰጠን area ው ነው። ስለዚህ area ው ላይ እሱን እንተካና criss cross አድርገን እንሰራለን። ከዛን 20 ሴንቲሜትር
መልስ እየተካሽ ነው የሰራሽው ማለት ነው።
አይደለም፣ given ኑን እየተካው ነው የሰራሁት።
Given እየተካው ነው።
ከዛ given ኑን ተክተ ከሰራ በኋላ 500 newton times 1 centimeter square equals to 20 newton over፣ ከዛን አሁን የምንፈልገው area ውን ነው ስለሆነ over 20 over 20 አድርገን እንሰራለን። ከዛን 20 በ20 ይጠፋል፣ ለአንድ ዜሮ በአንድ ዜሮ ይጠፋል። ከዛ 50 ሲካፈል ለሁለት 25 centimeter square።
እስቲ አጨብጨቡላት። አሁን ያለነው ግን ጥያቄና መልስ ውድድር ላይ ነው። ህግ ስላለው ነጥብ እሷ ስጡ ካለች እንሰጣለን። እንስጣት። ባለው ሰዓት ውስጥ ስላልተመለሰ ነጥብ አንሰጣትም። ነገር ግን በትክክል መልሰዋለች። መልሱን እንየው።
25 ነው። 2 ኒውተን ተሰጥቶናል። Directly ነው relation ኣቸው force ለ pressure Inversely ነው አይደለ?
አይደለም።
ስለዚህ inversely ስለሆነ ሁለቱን በማስቀመጥ criss cross አድርጎ x ን ዋጋ ወዲያው ማውጣት ይቻላል። ልክ ፈተና ላይ ሲሆን በዛ መንገድ መሞከር ትችላላችሁ። ስለዚህ ከሰላም በር ትምህርት ቤት በአምላክ ነጥብ አታገኝም። ወደ ቀጣይ ጥያቄ እንሄዳለን። ቀጣይ ጥያቄ ቁጥር ስንት ይሁንልሽ?
1።
ጥያቄ ቁጥር 1፣ which one of the following is synonym for the word fans for sport? A. Ventilators, B. Awards, C. Supporters, D. Victories. Which one of the following word is synonym for fans that implies for the word sport? የእንግሊዝኛ ጥያቄ ነው። Synonym word ነው እየጠየቀ ያለው። ሰዓት 6።
C.
C ብላለች። C supporters። ምናልባት መጨመር የምትፈልጊው ነገር ካለ ተማሪዎች እያዩን ስለሆነ።
In sport their fans ሲባል their supporters ለማለት ነው።
በትክክል መልሳለች። አጨብጭቡላት። ቃላቶች በሚገቡበት ቦታ የራሳቸው የሆነ ትርጓሜ ይኖራቸዋል። ስለዚህ ኢየሩሳሌም ከጆይንት ቪዥን ትምህርት ቤት በትክክል መልሳለች። ወደ ቀጣይ ጥያቄ ነው የምንሄደው። በአምላክ ጥያቄ ቁጥር ስንት ይሁንልሽ?
ጥያቄ ቁጥር 8።
ጥያቄ ቁጥር 8 በአምላክ ደርሷታል። በላ ለሚለው ቃል ርቢ ያልሆነው የቱ ነው? በላ ለሚለው ቃል ርቢ ያልሆነው የቱ ነው? ሀ መብላት፣ ለ አበላል፣ ሐመሩ ሐ ብል፣ መ ብልጥ።
እሺ፣
በላ ለሚለው ቃል
መልሱ መ ነው።
መልሱ መ ነው። ለምን እንደሆነ ትነግረናለች።
ምክንያቱም በላ ስንል መብላት ከራሱ ግስ የወጣ ነው። በላ ሲባል አሁንም አበላል ትርጉሙ አንድ ሆኖ ነገር ግን ግሱ የረባበት መንገድ ነው የሚለያየው። በላ ብል አሁንም context ኡ አንድ ነው። ሀሳቡ ስለ መብላት እያወራ ነው። ብልጥ ግን አንድ አይደለም። ስለዚህ ትክክል ያልሆነው ብልጥ ነው።
ብልጥ ግን በትክክል መልሳለች። አጨብጭቡላት። ስለዚህ በትክክል መልሳለች። በአምላክ ሙሉ ነጥብ ታገኛለች። ቀጣይ ጥያቄ የሚሄደው ወደ ኢየሩሳሌም ነው። ኢየሩሳሌም ከጆይንት ቪዥን ጥያቄ ቁጥር ስንት ይሆንልሽ?
4።
ጥያቄ ቁጥር 4 ትመርጣለች። የሂሳብ ጥያቄ ነው። እንደዚህ አይነት ጥያቄ ሲመጣ አሁንም ጊዜ እንሰጣችኋለን። መጀመሪያ በአይናችሁ በደንብ አድርጋችሁ ማየት ነው ያንን ጥያቄ የሚኖርባችሁ። In one of the following linear equation, which one does pass through the origin? A. Y is equal to 3 over 7x plus 15. B. Y is equal to minus 3x plus 3 over 5. C. 2y is equal to 5 over 8x. D. 3y is equal to 2x minus 5. ሰዓት መቁጠር ይጀምራል። በአይናችሁ መስራት ትችላላችሁ። እዩት። በ origin ላይ የሚያልፈው የትኛው ነው? Origin ማለት ምን ማለት ነው?
መነሻ። መነሻ።
እኮ ያ origin በ x እና y axis ስታስቀምጡት origin ብላችሁ የምትጠሩት x ም 0 y ም 0 ማለት ነው አይደል?
Y ም 0።
ስለዚህ ቶሎ ብላችሁ x ላይ 0 0 0 መክተት ነው በአይናችሁ። የመጀመሪያውን x ላይ 0 ስትጨምሩ y ስንት ሆነ? 15 አይደለ? ስለዚህ origin ላይ አያልፍም ማለት ነው። x 0 ሲሆን y 15 ሆነ ማለት ነው። ልክ b ላይ ስትመጡ ወዲያውኑ x ላይ 0 ስትጨምሩ y ስንት ሆነ? 3 over 5 አይደል? ስለዚህ 3 over 5 ማለት y ከ0 shift ሆኗል ማለት ነው። D ላይ ሄዳችሁ x ን 0 ስታደርጉት y ስንት ይሆናል? Minus 5 over 3 ይሆናል። አሁንም 0 አልሆነም ማለት ነው። C ን ስታዩትስ 0 ስትጨምሩ y ምን ይሆናል? 0 ይሆናል ማለት ነው አይደል? ስለዚህ x 0 ሲሆን y 0 የሚሆንበት ማለት በ origin ላይ line ኑ የሚያልፍበት ማለት ነው። በአምላክ ጥያቄ ቁጥር ስንት ይሆንልሽ?
ጥያቄ ቁጥር 2።
ጥያቄ ቁጥር 2፣ What is the pH value of gastric acid in our stomach? ሆዳችን ውስጥ gastric acid አለ አይደለ? ስለዚህ የዚህ pH value የትኛው ነው? A 0.5፣ B 2.5፣ C 6.8፣ D 12። ሰዓት መቁጠር ጀምሯል። A 0.5፣ B 2.5፣ C 6.8፣ D 12።
C 6.5።
C 6.8 ብላናለች።
6.8።
ለምን እንዳለች ትንሽ እንስማሽ።
pH value ስናይ acid less than 7 ነው። ስለዚህ የ gastric acid our stomach 6.8 ይመስለኛል።
ስለዚህ ልዝብ ያለ ቅልል ያለ አሲድ ነው እያልሽኝ ነው አይደል? 7 neutral አድርገን ወደ 1 ስንሄድ ወደ ኋላ acidity ው እየጨመረ ነው አይደል የሚሄደው። ወደ 14 ደግሞ እየሄድን ከፍ እያለን ስንሄድ ደግሞ base ብለን የምንሰራው character ኡ ከፍ እያለ ይሄዳል። መሀል ላይ ደግሞ የምናገኘው neutral ነው። እንደገመትሽው 6.8 ወደ አሲድ የሚጠጋ ነው፣ ግን የአሲድ በጣም ትንሽ ስለሆነ ውስጥ ያለውን አይወክልም። በሆዳችን ውስጥ የሚገኘው አሲድ ወይም gastric acid ብለን የምንጠራው በጣም ከፍተኛ የሆነ acidity ባህሪ ስላለው መልሱ 2.5 ነው። 6.8 ማለት ሎሚ ያለው የአሲድ ባህሪ ነው። እነዛ አሲድ ቢሆኑ ግን acidity ያቸው በጣም ትንሽ የመቆምጠጥ ውስጥ የሚጠቀሱ ናቸው። ጨጓራችን ውስጥ ያለው gastric acid ግን 2.5 የሚጠጋ የአሲድ character አለው። ኢየሩሳሌም ካሉት ጥያቄዎች ውስጥ ጥያቄ ቁጥር ስንት ይሆንልሽ?
6።
ጥያቄ ቁጥር 6 ትመርጣለች ኢየሩሳሌም። በህብረተሰብ ውስጥ የሚፈጸሙ አድሏዊ አሰራሮችን የመከላከል ኃላፊነት ያልሆነው የማን ነው? በህብረተሰብ ውስጥ የሚደረጉ አድሏዊ አሰራሮችን መከላከል ኃላፊነት ያልሆነው የማን ነው? ሀ የህፃናት፣ ለ የመንግስት፣ ሐመሩ ሐ የመምህራን፣ መ መልሱ አልተሰጠም።
መልሱ አልተሰጠም።
ስለዚህ ምክንያት እንፈልጋለን። ምክንያት ስላለው
ምክንያቱም በህብረተሰብ ውስጥና በተለያዩ ቦታዎች የሚከሰቱ አድሏዊ አሰራሮችን ሁሉም ዜጋ መከላከል አለበት። ህጻናትም በአቅማቸው ያን ነገር መቀነስ አለባቸው።
በትክክል መልሳለች። አጨብጨቡላት። በዋነኝነት ህፃናት ሁሉም ተግባሩ ሲገቡ በተፈቀደላቸው በአቅማቸው መጠን ነው ያንን ነገር ማድረግ ያለባቸው። ሁሉንም ሲባል የመስራት ግዴታ አለባቸው። የሚሰሩት ግን አቅማቸው የፈቀደላቸው። ጥያቄ ቁጥር ስንት ይሆንልሽ?
ጥያቄ ቁጥር 5።
ጥያቄ ቁጥር 5 ለባምላክ። Which one is not included in circulatory system? A heart, B lung, C brain, D skin. ካሉት ውስጥ system፣ cell፣ tissue፣ organ ብለን organ system ብለን የምንጠራው ላይ በዚህ system ውስጥ ያልሆነው circulatory system ውስጥ ያልሆነው የትኛው ነው? 6
B። B።
B lung። ለምን እንዳለች ትነግረናለች።
Circulatory system የምንለው heart፣ blood vessel እነዚህን አቅፎ የያዘ ከ tissue የሚሰራ system ነው። ነገር ግን lung ን የምንለው ለ respiration system ነው የሚጠቅመን፣ ለአተነፋፈስ ስርዓት።
መልስ ካለሽ ኢየሩሳሌም።
Inside our body ያሉትን system ኦች ናቸው። ግን skin እንትን consist አያደርግም። ስለዚህ skin።
ስለዚህ Skin D በትክክል መልሳለች። አጨብጭቡላት። System ብለን የምንጠራው ልክ እሷ እንዳለችው lung breathing system ውስጥ ቢሆንም circulatory system move ሲያደርግ ወይም ደም ከአንድ ቦታ ተነስቶ አንድ ቦታ እስኪዞር ድረስ የሚያካትታቸው አካላቶች ጠቅላላ system ውስጥ ይዋቀራሉ። ለምሳሌ ደም ከልብ ውስጥ ከወጣ በኋላ lung ጋር ይሄድና ኦክሲጅን ይቀበላል አይደል? ከዛ ኦክሲጅን ተቀብሎ ይሄዳል ሰውነት ጋር የሚያደርስበት ቦታ ማለት ነው። ያደርሳል። ካደረሰ በኋላ carbon dioxide ን ይይዝና ደግሞ ከዛ ተመልሶ lung ጋር ይመጣና በ blood በ heart ውስጥ ማለት ነው። ከዛ lung ጋር ይሄዳል። ያንን carbon dioxide drop ያደርጋል። ይሄ ጠቅላላ system ውስጥ ይዋቀራል ማለት ነው። ስለዚህ system ኦች ልክ እንደዛ እንደምናስባቸው ኦርጋን ብለን እንደምናስበው አንዳንድ ብቻ ሳይሆን ብዙ የሆኑ ኦርጋኖችን አንድ ላይ organize አድርጎ የሚቀጥል ስለሆነ በአምላክ ከዚህኛው ጥያቄ ነጥብ አታገኝም። ወደ ቀጣይ ጥያቄ ነው የምንሄደው። ቀጣይ ጥያቄ አንድ ቁጥር ብቻ ነው ያለን። ኢየሩሳሌም ጥያቄ ቁጥር 7 እሱ ብቻ ስላለ ሰጥተናታል። የ social study ጥያቄ ነው። Which one scale is show large area of land in a same plot of map? A 1 to 25,000, B 1 to 50,000, C 1 to 100,000, D 1 to 1 million.
C.
C 1 to
100,000።
100,000። ለምን እንዳልሽ ትንሽ ንገሪኝ።
Scale በ one ratio 100,000 ስለሚቀመጥ larger area እንለዋለን።
Ratio representative ስለሆነ in any type of number ሊቀመጥ ይችላል። እሺ፣ ስለዚህ ነው የዲን የሳትሽው መልሱን አላገኘችው። Scale ኡ እየበዛ በሄደ ቁጥር represent የሚያደርገው plot of land እየተለቀ ይሄዳል አይደል? እያነሰ ሲሄድ ደግሞ scale ኡ represent የሚያደርገው ነገር ቢያንስም detail ኡ ደግሞ እየሰፋ ይሄዳል። የምንገኘው ቀለም የተማሪዎች የጥያቄና መልስ ውድድር ላይ ነው። ትምህርታዊ ጥያቄዎችን በዚህ መልክ ጨርሰናል። እቤት ሆናችሁ ብዙ ጥያቄዎችን እንደሞከራችሁ ተስፋ እናደርጋለን። በስልክ ቁጥር እየደወላችሁ ደግሞ እዚህ ድረስ መጥታችሁ መወዳደር ትችላላችሁ። ከታች ባለው ስልክ ቁጥር ደግሞ የቴሌግራም አድራሻችን ነው፣ መደወል አይቻልም። ስማችሁን፣ ትምህርት ቤታችሁን፣ ስልካችሁን ብትልኩልን ሰባተኛና ስምንተኛ ክፍል ተማሪዎች የሆናችሁ እዚህ ድረስ መጥታችሁ መወዳደር ትችላላችሁ። በጣም ቀላላል ጥያቄዎች ናቸው። እዚህ ድረስ መጥታችሁ መወዳደራችሁ በራሱ ትልቅ ነገር ነው። ወደ ጠቅላላ እውቀት ጥያቄ እናልፋለን። የመጀመሪያው ቁጥር የደረሳት በአምላክ ስለሆነች በአምላክ
ቁጥር 1።
ጥያቄ ትመርጥልናለች። ጥያቄ ቁጥር 1 ለበአምላክ ከሰላም በር። እሺ፣ በአማርኛ ፊደል ቅደም ተከተል መሰረት ከላይ ወደ ታች ከሀ ወደ ፐ ማለት ነው በስርዓት የተቀመጠው የቱ ነው? ሀ፣ ለ፣ ሀ፣ መ። እነዚህ ተቀምጠዋል። ሰዓት መቁጠር ይጀምራል። በአማርኛ ፊደል ቅደም ተከተል መሰረት ከሀ እስከ ፐ በሚቀመጡት ውስጥ በስርዓት የተቀመጠው ከሀ ወደ ፐ ስንሄድ ማለት ነው። ሰዓት እያለቀ ነው።
ለ። ለ።
ለ። እሺ፣ ሰዓት ሳያልቅ መልሱን ለ ብላናለች። በትክክል መልሳለች። አጨብጭቡላት። ጥያቄ ቁጥር ስንት ይሁንልሽ ኢየሩስ?
2።
ጥያቄ ቁጥር 2 ትመርጣለች ኢየሩሳሌም። ሊበሏት ያሰቧትን አሞራ ዳሽ የሚለውን ምሳሌ አነጋገር የሚያሟላልን የቱ ነው? ሀ ሳታማሃኝ ብላኝ፣ ለ ጅግራ ናት ይሏታል፣ ሐመርሃ ያራቧታል በጋራ፣ መ ያደልቧታል። በሀገራችን ብዙ በቃል የሚተላለፉ እውቀቶች አሉ። ምሳሌ አነጋገሮች ደግሞ ብዙ ሀሳቦችን ያስተላልፋሉ።
ለ።
ለ ለ ለ ብላለች። ሳያልቅ ለምን እንዳለች ግን ትንሽ ብትነግረን።
ከመጀመሪያው ሀሳብ ጋር ተቀራራቢ ሊሆን የሚችለው ለ ስለሆነ።
ለ የሚለውን በትክክል መልሳለች። አጨብጭቡላት። ወደ በአምላክ ነው አሁን የሚሄደው። በአምላክ ከሰላም በር ከ3 እና ከ4።
3።
ጥያቄ ቁጥር 3፣ በምስሉ ላይ የምትመለከቱት የት ይገኛል? ሀ ፓሪስ፣ ለ ሜልቦርን፣ ሐመርሃ ሮም፣ መ ኒውዮርክ። በምስሉ ላይ ያለው ይሄ ኪነ ህንፃ የት ተገንብቶ የምታውቁት ነው? ምናልባት በምስል ካያችሁት።
ለሜልቦርን።
ሜልቦርን ለ ብላለች። ምናልባት ካወቅሽው ለአንቺ ዕድሉ ልስጥሽ። ሮም በትክክል መልሳለች። አጨብጭቡላት። ይሄ ጥያቄ ለእሷ ቢደርስ ትመልሰዋለች እንደማለት ነው። ጥያቄ ቁጥር 4፣ ኮምፒውተር፣ በብዝሃ ህይወት ውስጥ እጅግ ጠቃሚ የምንለው የትኛውን ነው? ሀ እጽዋት፣ ለ አሳ፣ ሐመርሃ ዳይኖሰር፣ መ ሰው። በብዝሃ ህይወት ውስጥ ራሱ ብዝሃ ህይወት ምን እንደሆነ እናወራለን። ግን በዚህ ብዝሃ ህይወት ውስጥ ጠቃሚ የምንለው፣ ሁሉም ጠቃሚ ናቸው። በጣም እጅግ ጠቃሚ የምንለው የትኛው ነው? 6፣ ሰዓት እያለቀ ነው።
ሀ እጽዋት።
ማን ነው እያከራከረሽ የነበረ?
ምን?
አህን እንዳቲ ግራ እየገባሽ የነበረው ከማን ጋር ነበር?
ከሰው ጋር።
ከሰው ጋር። እስቲ ሁለቱን አወዳድሪና ንገሪኝ ለምን እጽዋት እንዳስቀደምሽ።
ምክንያቱም እጽዋት በተፈጥሮ የሚያድጉ ስለሆነ ሰዎች ባይኖሩም እነዛ ነገሮች መኖር ይችላሉ ያለኛ። ግን ሰው ያለ እጽዋት መኖር ስለማይችል ምናልባት እጽዋት በጣም እጅግ ጠቃሚ ነው ማለት እንችላለን።
በትክክል መልሳለች። አጨብጨቡላት። ብዝሃ ህይወት ማለት በአንድ ላይ በማህበር የተለያየ አይነት ማለት፣ አንድ አይነት ሳይሆን፣ ለምሳሌ የማንጎ ዛፍ ብቻውን ብዝሃ ህይወት አይባልም። የተለያየ በአንድ ላይ በጋራ የሚኖር ማለት ነው። እኛ ደግሞ በምድር ላይ ስንኖር ጠቃሚ የምንለው እጽዋትን አንደኛ የምናስቀምጥበት ዋነኛው ምክንያት ፕሮዲውሰር ስለሆኑ ነው። ከፀሐይ የመጣን energy ወደ ከምግብ የምናገኛቸው energy ዎች ወደዛ form የሚቀይሩልን እነሱ ስለሆኑ፣ እነሱ ባይኖሩ እኛ produce አድርገንም ሰርተን የምንኖረው ነገር የለም። ሁሉም ከላይ የጻፍናቸው፣ ከእጽዋት ውጭ የጻፍናቸው አሳም ይሁን እንስሳም ይሁን ዳይኖሰርም ይሁን ብለን ያስቀመጥነው ፕሮዲውሰር የሰራውን ነገር ነው እየተጠቀመ የሚቀጥለው። ስለዚህ በዋነኝነት እጽዋትን እናስቀምጣለን። በአምላክ ግርማ ከሰላም በር 4 ነጥብ ላይ ትገኛለች። ኢየሩሳሌም ከጆይንት ቪዥን ትምህርት ቤት ደግሞ 6 ነጥብ ላይ 8 ነጥብ ላይ ትገኛለች። ያሁኑን በትክክል ስለመለሰች። ቀለም የተማሪዎች የጥያቄና መልስ ውድድር ላይ እዚህ ድረስ መጥታችሁ መወዳደር የምትፈልጉ ከላይ ባለው ስልክ ቁጥር መደወል ትችላላችሁ። ከታች ባለው ስልክ ቁጥር ደግሞ ስማችሁን፣ ትምህርት ቤታችሁን፣ ስልካችሁን በመላክ መወዳደር ትችላላችሁ። ወላጆች፣ መምህራን የልጆቹን ስልክ ስም ቁጥር በመላክ እዚህ ድረስ እንዲወዳደሩ ማድረግ ትችላላችሁ። የሚወዳደሩት ግን የሰባተኛና የስምንተኛ ክፍል ተማሪዎች ብቻ ናቸው። በቀጥታ ወደ ስልክ ቁጥር ጥያቄያችን ነው የምንሄደው። በአምላክ ጥያቄ ቁጥር ስንት ይሁንልሽ? 2። ጥያቄ ቁጥር 2 ታያለች። Hello፣ በአምላክ እህትህ የተማሪዎች የጥያቄና መልስ ውድድር እየተወዳደረች ነው።
Hello። እሺ።
ቶሎ ቶሎ ብለህ መልስላት።
እሺ።
በአሁኑ ሰዓት ቴክኖሎጂ ሰው ሰራሽ የሆነና ቴክኖሎጂን ልክ እንደ ሰው የሚሰራ ነገር።
ምን አልከኝ? እስቲ ድገምልኝ።
ሮቦት።
በትክክል መልሳል። አጨብጭብላት። ለእህትህ ማለት የምትፈልገው ነገር ካለ ትንሽ እድሉን ልስጥህ።
በርታ ነው የምልህ።
እሺ፣ እናመሰግናለን። መልካም ጊዜ ይሆንልህ። ስለዚህ ወደ ቀጣይ ጥያቄ እንሄዳለን። ቀጣይ ጥያቄ ለኢየሩሳሌም አለማየሁ ከጆይንት ቪዥን ትምህርት ቤት ነው የሚደርሰው። Hello፣ ጤና ይስጥልኝ።
Hello, hello፣ አብሮ ይስጥልኝ።
አንድ ምስል እያየች ነው። በ30 ሰከንዱ ስለሆነ የምትመልሰው ቶሎ ብለው ለመመለስ ይሞክሩ።
Keyboard እየነካካን የምንጠቀመው መሳሪያ ምን ይባላል?
ኮምፒውተር።
በትክክል መልሰሻል። አጨብጭቡ። እሺ፣ እንግዲህ እናት እንደሆኑ ነግራኛለች ኢየሩስ። ምናልባት በዚህ አጋጣሚ ሊሏት የሚፈልጉት ነገር ካለ እድሉ ልስጦት።
በርቺ የኔ ልጅ። አመሰግናለሁ።
እሺ፣ መልካም ጊዜ ይሆንላችሁ። በአምላክ ግርማ 6 ነጥብ ላይ ትገኛለች። ኢየሩሳሌም አለማየሁ 10 ነጥብ ላይ ትገኛለች። Almost ውጤቱ የታወቀ ይመስላል። ነገር ግን spelling bee ውን እንጠይቃለን። Spelling bee ከ A እና ከ B A ን መርጣለች በአምላክ A። እሺ፣ የመጀመሪያ የሚሆነው fee።
Definition.
Definition ኑ money that you pay፣ pay ማድረግ የሚከፈለው ማለት ነው፣ ክፍያ እንደማለት።
FEE።
FEE። ኮምፒውተር መልስ እኔ አንደኛው በትክክል አግኝታለች። ሁለተኛው govern።
Definition.
Definition ኑ control a country፣ ከተማን ማስተዳደር አይነት ነገር መቆጣጠር።
Spelling ኡ ንገረኝ።
Control a country.
No፣ ትክክለኛ።
Govern.
GOVER።
ኮምፒውተር መልሱን እኔ አላገኘችውም በአንድ ፊደል። የመጨረሻው hunger።
Hunger definition.
The state of not having enough food፣ በቂ ምግብ አለማግኘት ወይም አለመኖር።
HUNGER።
ኮምፒውተር መልስ እኔ በትክክል መልሳለች። አጨብጭቡላት። ከተሰጧት ሶስት ጥያቄዎች ሁለት ስለመለሰች 2 ነጥብ ታገኛለች። የመጨረሻ ጥያቄ ወደ ሆነው ወደ spelling bee ጥያቄያችን ለኢየሩሳሌም ከጆይንት ቪዥን ትምህርት ቤት B ነው የቀረ። ስለዚህ B ን መርጣለች። የመጀመሪያው feed።
Definition.
To give food a person ወይ ለሆነ መመገብ።
FEED።
ኮምፒውተር መልስ እኔ ወደ ሁለተኛው ጥያቄ እንሄዳለን። Gear.
Definition.
Machinery in a vehicle፣ vehicle ውስጥ ያለ እቃ ስም ነው፣ noun ነው። Gear.
GIRE።
ኮምፒውተር መልስ እኔ እሺ፣ አላገኘችው። የመጨረሻው hungry።
H አንድ definition።
Hungry, feeling that you want to eat፣ ርቦሽ መብላት ስትፈልጊ አይነት ነገር።
HUNGRY።
ኮምፒውተር መልስ እኔ በትክክል መልሳለች። አጨብጭቡላት። ቀለም የተማሪዎች የጥያቄና መልስ ውድድር የዛሬውን እዚህ ላይ አብቅቷል። 8 ነጥብ በማምጣት በአምላክ ግርማ ከሰላም በር ሁለተኛ ወጥታለች። አጨብጭቡላት። የዛሬው አሸናፊ ደግሞ 12 ነጥብ በማምጣት ኢየሩሳሌም አለማየሁ ከጆይንት ቪዥን ትምህርት ቤት ነች። እስቲ እያጨበጭባችሁ ወደዚህ ጋብዟት። በርቺ። ቀለም የተማሪዎች የጥያቄና መልስ ውድድር የዛሬውን እዚህ ላይ አብቅቷል። እስካሁን አብሬያችሁ የነበርኩት እኔ ወገን ክብራይል ከመላው ስቱዲዮ ባለሙያዎች ጋር ነበረ። ቀለም ለእናንተ መልእክቱን እንዲህ ብሎ ያስተላልፋል። ሁልጊዜ ያላችሁት ነገር ተሰሚ እንዲሆን አሸናፊ መሆን አለባችሁ። አሸናፊ ለመሆን ደግሞ ዋናው መሰረቱ ትምህርት ነው። በትምህርታችሁ ጠንክራችሁ ተማሩ። የዛሬውን እዚህ ላይ አብቅተናል። ሳምንት ደግሞ በሌላ ትምህርት ቤቶች ተመልሰን እስከምንገናኝ እስከ ሳምንት መልካም ጊዜ።